ሰላም ጤና ይስጥልን ክቡራትና ክቡራን፣ ከቅሪላ ቲዩብ የሰዓቱን አጠር አጠር ያሉ የስፖርት መረጃዎች ይዘን ቀርበናል። የ25ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች ዛሬ ቀጥሎ ይካሄዳሉ። ዛሬ በሐዋሳ ዩኒቨርሲቲ ሜዳ ሁለት ጨዋታዎች የሚደረጉ ይሆናል። የ25ኛው ሳምንት መርሃ ግብር ሲጀምር ወላይታ ዲቻ መሪው ንግድ ባንክን የሚያስተናግድ ይሆናል። የኢትዮጵያ ፕሪሚየር ሊግን አዲስ ካደገበት ዘመን የመጀመሪያው ዓመት ላይ በመሪነት ይገኛል። ኢትዮጵያ ንግድ ባንክ ካደረጋቸው 24 ጨዋታዎች 50 ነጥቦችን መሰብሰብ ችሏል። 15 ጨዋታ በማሸነፍ፣ 5 ጨዋታ አቻ በመውጣትና አራት ጨዋታ በመሸነፍ። ተጋጣሚው ወላይታ ድቻ ባደረጋቸው የ24 ሳምንታት ጉዞ 28 ነጥቦችን ሰብስቦ 12ኛ ደረጃ ላይ ይገኛል። ወላይታ ድቻ 7 ጨዋታ ሲያሸንፍ 7 ጨዋታ አቻ ተለያይቷል። 10 ጨዋታ ደግሞ በሽንፈት ማጠናቀቅ ተገዷል። ዛሬ የሚደረገው የሁለቱ ቡድኖች ጨዋታም ምናልባትም ለንግድ ባንክ ቀላሉ ጨዋታ ሊሆን ይችላል የሚል ግምት ተሰጥቷል። በመጀመሪያው ዙር ሁለቱ ቡድኖች ጨዋታቸውን አድርገው 1-0 ወላይታ ድቻ ማሸነፉ የሚታወስ ነው። ኢትዮጵያ ንግድ ባንክ ዘንድሮ እየሄደበት ያለው ግስጋሴም ተስፋ ሰጪና ለዋንጫ ፉክክሩ ክፍት ነው ሲሉም በርካቶች ሀሳባቸውን ሰጥተዋል። ምሽት ላይ የሚደረገው ጨዋታም ፋሲል ከነማ ከወልቂጤ ከተማ የሚያገናኝ ይሆናል። ሁለቱ ቡድኖች በመጀመሪያው ዙር ግንኙነታቸው ፋሲል ከነማ 1-0 ማሸነፉ ይታወሳል። በዛ ጨዋታ ጌታነህ ከበደ የፋሲል ከነማን አንድ ጎል ማስቆጠሩ የሚታወስ ነው። ፋሲል ከነማ ወደዚህ ጨዋታ የሚመጣው በ24ኛው ሳምንት ከባህር ዳር ከተማ ጋር 0-0 ከተለያየ በኋላ ነው። እንዲሁም ደግሞ ወልቂጤ ከተማ በኢትዮጵያ ንግድ ባንክ 2-1 ሽንፈትን አስተናግዷል። ወልቂጤ ከተማ ካለፉት አምስት ጨዋታዎቹ በአራቱ ሽንፈት አስተናግዷል። በመቻል፣ በባህር ዳር እንዲሁም ደግሞ በኢትዮጵያ መድን። ለመጨረሻ ጊዜ የተጋራው ወራጅ ቀጠና ላይ ከሚገኘው ሻሸመኔ ከተማ ጋር እንደሆነ ይታወቃል። ፋሲል ከተማ ከባህር ዳር ያቻ ውጤት አስቀድሞ ሀዲያ ሆሳናን 2-1 አሸንፏል። ከዛ ወዲህ ያሉ ውጤቶች ከአዳማ ከተማ ጋር 0-0 እንዲሁም ደግሞ ከሀምበሪቾ ዱራሜ ጋር 2-2 ሲለያይ በድሬዳዋ ከተማ 2-1 የተሸነፈበት አጋጣሚ ተጠቃሽ ነው። ፋሲል ባደረጋቸው 24 ሳምንታት የፕሪሚየር ሊግ ጉዞ 37 ነጥቦችን ሰብስቦ ሰባተኛ ደረጃ ላይ ተቀምጦ ይገኛል። ወልቂጤ ከተማ ደግሞ በ16 ነጥብ ወራጅ ቀጠናው 14ተኛ ደረጃ ላይ የሚገኝ ይሆናል። የ25ኛው ሳምንት የፕሪሚየር ሊግ መርሃ ግብሮች ነገ አርብም ቀጥለው ሲካሄዱ ሀምበሪቾ ዱራሜ ከባህር ዳር፣ ድሬዳዋ ከተማ ከኢትዮጵያ መድን ይጫወታሉ። በውጤት መንገድ ላይ እየጠፋ የሚገኘው ቅዱስ ጊዮርጊስ ከሀዲያ ሆሳዕና እንዲሁም ሐዋሳ ከተማ ከመቻል ይጫወታሉ። አዳማ ከተማ ከሲዳማ ቡና፣ ሻሸመኔ ከኢትዮጵያ ቡና የሚያደርጉት መርሃ ግብር የ25ኛው ሳምንት የመጨረሻ መርሃ ግብር በመሆን የፊታችን እሁድ ይደረጋል። ፕሪሚየር ሊጉን 50 ነጥቦች የሰበሰበው ንግድ ባንክ አንደኛ ሆኖ ሲመራ መቻል በ47 ሁለተኛ ነው ይከተላል። ባህር ዳር 40 ነጥቦችን ሰብስቦ ሶስተኛ ደረጃ ላይ ተቀምጧል። ቅዱስ ጊዮርጊስ በ39 ነጥብ አራተኛ ደረጃን ይዟል። ኢትዮጵያ ቡና 38 ነጥቦችን ሰብስቦ አምስተኛ ሲሆን አዳማ ከተማ በኩል 38 ነጥብ ስድስተኛ፣ ፋሲል ከተማ በ37 ነጥብ ሰባተኛ ደረጃ ላይ ተቀምጦ ይገኛል። በእንግሊዝ ፕሪምየር ሊግ ተስተካካይ ጨዋታ ማንቸስተር ዩናይትድ በኦልትራፎርድ ስቴዲየም ማሸነፍ ችሏል። ትላንትና ኒውካስል ዩናይትድን በኦልትራፎርድ ስቴዲየም የገጠሙት ማንቸስተር ዩናይትዶች 3-2 በሆነ ውጤት ነው ማሸነፍ የቻሉት። ኮቢ ሜይኖ 31ኛው ደቂቃ ላይ ያስቆጠረው ጎል ማንቸስተር ዩናይትድን መሪ ቢያደርግም አንቶኒ ጎርደን አቻነት ጎል ለኒውካስል ማስቆጠር ችሏል። አማድ ዲያሎ እና እንዲሁም ደግሞ ራስሙስ ሆይሉንድ ዩናይትድ ጨዋታውን 3-1 እንዲመራ ቢያስችሉም በመጨረሻው ደቂቃ ላይ ሉዊስ ሆል ለኒውካስል ሁለተኛ ጎል አስቆጥሯል። ቢሆንም ግን ማንቸስተር ዩናይትድ በጨዋታው ሙሉ ሶስት ነጥቦችን መግዛት የቻለበት አጋጣሚን ፈጥሯል። ማንቸስተር ዩናይትድ ከሁለት ተከታታይ ሽንፈቶች በኋላም ድሉን ማስመዝገብ ችሏል። በሜዳው በአርሰናል ባለፈው 1-0 እንዲሁም ደግሞ በክሪስታል ፓላስ ሰልኸርስት ፓርክ ላይ 4-0 ከተሸነፈ በኋላ ነው ማሸነፍ የቻለው። ማንቸስተር ዩናይትድ ከበርንሌይ ጋር ያደረገውን የኦልትራፎርድ ጨዋታ በአቻ ውጤት ማጠናቀቁ አስደንጋጭ ውጤት እንደነበር ይታወሳል። ይህ የማንቸስተር ዩናይትድ ድል ከበርካታ ጨዋታዎች በኋላ የተመዘገበ መሆኑ ይታወቃል። በኤዲ ሃው የሚመሩት ኒውካስሎች ወጥ አቋም መያዝ አለመቻላቸው በመጀመሪያዎቹ የውድድር ቀናቶች በእጃቸው ገብቶ የነበረውን ውጤት ማስጠበቅ እንዳይችሉ አድርጓቸዋል። ትላንትና ጥሩ ምሽት አሳልፈናል። ኤሪክ ቴን ሃግ ከጨዋታው መጠናቀቅ በኋላም ሀሳባቸውን ሰጥተዋል። በእንግሊዝ ፕሪሚየር ሊግ ሌላኛው ተስተካካይ ጨዋታ በብራይተን ኤንድ ሆቭ አልቢዮን እና በቸልሲ መካከል ተደርጎ ቸልሲ 2-1 በሆነ ውጤት ማሸነፍ ችሏል። ኮል ፓልመር እና ክሪስቶፈር ንኩኩ የቸልሲን ሁለት ጎሎች ሲያስቆጥሩ ዳኒ ዌልቤክ ብራይተን ኤንድ ሆቭ አልቢዮን በሜዳው በ0 ከመሸነፍ የዳነበትን ጎል አስቆጥሯል። የእንግሊዝ ፕሪምየር ሊግን ማንቸስተር ሲቲ በ88 ነጥብ ሲመራ አርሰናል በ86 ሁለተኛ ነው ይከተላል። ሊቨርፑል 79፣ አስቶን ቪላ 68 ነጥቦችን በመያዝ የአውሮፓ ቻምፒየንስ ሊግ ተሳትፏቸውን ማረጋገጥ ችለዋል። በማንቸስተር ሲቲ ባለፈው ማክሰኞ የተሸነፈው ቶተንሃም ሆትስፐር የአውሮፓ ቻምፒየንስ ሊግ ተስፋውን አምክኖታል። እንዲሁም ቸልሲ 60 ነጥቦችን ይዞ ስድስተኛ ሲሆን ኒውካስል በ57 ነጥብ ሰባተኛ ደረጃ ላይ ተቀምጧል። ማንቸስተር ዩናይትድ 57 ነጥቦችን ሰብስቦ ስምንተኛ ደረጃ ላይ ተቀምጧል። ሁለቱ ቡድኖች በግብ ክፍያ በመበላለጥ ኒውካስል 21 ተጨማሪ የግብ ክፍያ ሲኖረው ማንቸስተር ዩናይትድ 3 የግብ ዕዳዎችን መያዝ ችሏል። በእንግሊዝ ፕሪምየር ሊግ የወራጅ ቀጠናው ላይ በርንሌይ እና ሼፊልድ ዩናይትድ መውረዳቸውን አረጋግጧል። ሉተን ታውን 26 ነጥቦች ያሉት ሲሆን ኖቲንግሃም ፎረስት 29 ነጥቦችን ይዟል። በውድድር ዘመኑ የመጨረሻ ጨዋታ ኖቲንግሃም ፎረስት የሚሸነፍ ከሆነና ሉተን የሚያሸንፍ ከሆነ እኩል 29 ነጥቦች ላይ ይቀመጣሉ። ነገር ግን ኖቲንግሃም ፎረስት 19 የግብ ዕዳ ሲኖርበት ሉተን ታውን ደግሞ 31 የግብ ዕዳዎችን የያዘ ቡድን ሆኗል። ሉተን ታውን በሂሳብ ስሌት መሰረት የማለፍ ተስፋ አለው ይባል እንጂ ወራጅነቱን ያረጋገጠ ቡድን ነው ማለት ይቻላል ሲሉ በርካቶች ሀሳባቸውን እየሰጡ ይገኛሉ። የእንግሊዝ ፕሪምየር ሊግ የ38ኛው ሳምንት የመጨረሻ መርሃ ግብር የፊታችን እሁድ በተመሳሳይ 12 ሰዓት ላይ የሚደረግ ይሆናል። በዚህም መሰረት አርሰናል ኤቨርተንን ይገጥማል። የዋንጫ ተስፋ ያለው አርሰናል ከኤቨርተን የሚያደርገውን ጨዋታ ማሸነፍና ማንቸስተር ሲቲ ከዌስትሃም ጋር የሚያደርገው ጨዋታ ላይ ከተሸነፈ አሊያም ደግሞ ነጥብ የሚጥል ከሆነ ከ20 ዓመታት በኋላም አርሰናል የዋንጫው ባለቤት መሆኑን ያረጋግጣል። ብሬንትፎርድ ሜዳ የሚያቀኑት ኒውካስሎች ከንቦቹ ጋር ሲጫወቱ ማንቸስተር ዩናይትድ ወደ ብራይተን ሜዳ አቅንቶ ብራይተን ኤንድ ሆቭ አልቢዮንን የሚገጥም ይሆናል። በርንሌ ከኖቲንግሃም ፎረስት ሲጫወቱ ቸልሲ ኤፍሲ በርማውዝን ይገጥማል። ክሪስታል ፓላስ ከአስቶን ቪላ የውድድር ዘመኑ የመጨረሻ ጨዋታቸውን ሴልኸርስት ፓርክ ላይ ያደርጋሉ። የርገን ክሎፕ በአንፊልድ ሮድ ስቴዲየም የመጨረሻ ጨዋታቸውን ከስንብት ጋር ወልቭስን በመግጠም የሚያደርጉ ይሆናል። ሉተን ታውን ከፉልሃም፣ ማንቸስተር ሲቲ ከዌስትሃም ሲጫወቱ ሼፊልድ ዩናይትድ ከቶተንሃም የ38ኛውና የመጨረሻው የእንግሊዝ ፕሪምየር ሊግ ሳምንት ጨዋታዎች ይሆናሉ። ክቡራትና ክቡራን፣ ከቅሪላ ቲዩብ አጠር አጠር ወዳሉ መረጃዎቻችን ስናልፍ፣ የጁቬንቱስ አሰልጣኝ ማሲሚሊያኖ አሌግሪ ከክለቡ ኃላፊዎችም ሆነ ከክለቡ ሰዎች ጋር ቅሬታና ጸብ የለኝም ሲሉ ተናግረው። የዩቬንቱስ አሰልጣኝ ማሲሚሊያኖ አሌግሪ ትላንትና ዩቬንቱስ ኮፓ ኢታሊያን ካሸነፈ በኋላ ከክለቡ sporting director ጋር ጸብ ውስጥ ገብቷል በሚል ለቀረበላቸው ጥያቄ የሰጡት ምላሽ ነው። የጁቬንቱስ sporting director ክሪስቲያኖ ጊዩንቶሊ ጋር ጸብ አላቸው የሚል መረጃ ሲሰራጭ ቆይቷል። ይህን በተመለከተ ለቀረበላቸው ጥያቄ እኔ ከማንም ጋር ጸብ የለኝም ሲሉ ተናግሯል። ሰውየው ጥያቄው እንዲቀርብባቸው ምክንያት የሆነው ደስታቸውን በገለጹበት አጋጣሚ ከሰውየው ጋር ያልተገባ ነገር ወይም ደግሞ ደስታቸውን አላጋሯቸውም የሚል ምክንያት ነው። ስለዚህም ሲናገሩ እኔ ክለቡን አከብራለሁ፣ በክለቡ ያሉ ሰዎችና ኃላፊዎችን ከማንም ጋር ምንም አይነት ጸብ የለብኝም። ከደጋፊውና ከተጫዋቾቼ ጋር ድሉን ለማጣጣም ደስታዬን ስገልጽ ነበረ። ከዛ ውጪ ምንም ጸብ የለም ሲሉ ተናግሯል። ዩቬንቱስ የውድድር ዘመኑ የሴሪያው ሻምፒዮን መሆን አለመቻሉን ተከትሎ ከክለቡ ኃላፊዎች ጋር ግጭት ውስጥ ገብቷል የሚል መረጃም በብዛት ሲነገር ቆይተዋል። ስለዚህም በሰጡት ምላሽ ክለቡን ለአውሮፓ ቻምፒየንስ ሊግ አብቅተኗል፣ የኮፓ ኢታሊያ አሸናፊ ሆኗል፣ በዚህም ደስተኛ ነኝ ሲሉ ማሲሚሊያኖ አሌግሪ ሀሳባቸውን ሰጥተዋል። ማንቸስተር ዩናይትዶች የባየር ሙኒኩ አሰልጣኝ ቶማስ ቱኸል ያሉበትን ሁኔታ እያጤኑት ነው ተባለም። የማንቸስተር ዩናይትድ ቡድን አሰልጣኝ ኤሪክ ቴንሃግን ሊያሰናብት ይችላል የሚለው ወሬ ሁለት ጽንፍ ይዟል። ይሳካል ወይም አይሳካም የሚል። ይህን ተከትሎ በርካቶች ምናልባትም የጀርመኑ ባየር ሙኒክ አሰልጣኝ ቶማስ ቱኸልን ወደ ክለቡ ሊያመጡ ይችላሉ የሚል ሀሳብ እየሰጡ ይገኛሉ። ቢልድ እንደዘገበው ከሆነ የማንቸስተር ዩናይትድ ኃላፊዎች እንዲሁም ደግሞ የባየር ሙኒክ የ sporting director ስለ ሰውየው የተለያዩ ሀሳብ ሰጥቷል ብሏል። የማንቸስተር ዩናይትድ ሰዎች ሁኔታውን በቅርበት የተከታተሉ ሲሆን የባየር ሙኒክ ዳይሬክተር የሆኑት ክሪስቶፈር ፌሮንድ ከቱኸል ወኪል ጋር ተገናኝተው ተነጋግሯል። ኦላፍ ሜንኪንግ ከተባሉት ወኪል ጋር ባደረጉት ንግግርም ሰውየው በክለቡ ስለሚኖራቸው ቆይታና በሚቀጥሉት ጊዜያት በቡድኑ ውስጥ ሊያስመዘግቡ ስለሚችሉት ውጤት አውርቷቸዋል ተብሏል። ማንቸስተር ዩናይትድ ከኤሪክ ቴንሃግ ጋር የሚሰናበት ከሆነም ቀጣዩ አሰልጣኝ ማን ሊሆን ይችላል የሚለው ሚዛን የደፋ ጉዳይ ሆኗል።
የሳውዲ አረቢያው ክለብ አልቃዲሲያ ምናልባትም አሰልጣኝ ጆዜ ሞሪኒዮን ሊቀጥራቸው ሀሳብ አለው ተባለም። በሳውዲ ፕሮሊግ የተሳተፈ የሚገኘው ቡድን የፖርቹጋላዊው አሰልጣኝ ፈላጊ መሆኑን የወሬ ምንጮች ዘግበዋል። የ61 ዓመቱ ፖርቹጋላዊ አሰልጣኝ ጆዜ ሞሪኒዮ ከሮማ አሰልጣኝነታቸው ከተለያዩ በኋላም አሁን ነፃ ሆነው ይገኛሉ። ይህን ተከትሎ ነው የሳውዲው ክለብ ሰውየውን መቅጠር እፈልጋለሁ ያለው። አልቃዲሲያ የተባለው የሳውዲ አረቢያ እግር ኳስ ክለብ ለሰውየው ዳጎስ ያለ የቅጥር ገንዘብ አቅርቧል ሲሉም የወሬ ምንጮች ተናግረዋል። ከእንግሊዝ ዘ ሜል እንደዘገበው ከሆነ ጆዜ ሞሪኒዮ ምናልባትም ይህንን ስራ ሊቀበሉ ይችላሉ የሚለው ነገር አጠራጣሪ ነው ብሏል። ጆዜ ሞሪኒዮ ከዚህ ቀደም ሮማ፣ ቶተንሃም ሆትስፐር፣ ማንቸስተር ዩናይትድ፣ ቸልሲ፣ ሪያል ማድሪድ፣ ኢንተር ሚላን እና ኤፍሲ ፖርቶን በማሰልጠን ስኬታማ የሆኑ ሰው ናቸው። ክቡራትና ክቡራን፣ የሰዓቱን የስፖርት መረጃዎች ከቅሪላ ቲዩብ ስታደምጡ ቆይታችኋል። ቀናችሁ ያማረ የደመቀ ሰናይ ቀን እንዲሆን ተመኘው። ጤና ይስጥልኝ።